ከሳሚ ጋር ያላት ግንኙነት ባልጠበቀችውና ባላሰበችው ሁኔታ እየሄደባት ይገኛል። ሱራፌል ከቤዛ ጋር የተጣላበትን ቀን መርግም ነው የቀረው። ከቲጂ ጋር ያለው ግንኙነትና እንዲሁም ከቤዛ ጋር የተጣላበትን ምክንያት ታስብ በጣም የተጸጸተ ይመስላል። ሳሚ ቀስ በቀስ በጨዋታና በቀልድ ያሰበበትና ያቀደበትን ከቤዛ ጋር ፍቅር ለመገናኘትና እንዲሁም በፍቅር ለመቀጠል ያሰበው ሁኔታ እንዴት ተሳካለት ትንሽ ያስታውቃሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩት ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ወዳችሁና ፈቅዳችሁ ቤተሰብ ለሆናችሁ ለምታበረታቱንም ሀሳባችሁንም በ comment ለምትገልጹልን ከልብ እናመሰግናለን። ባለፈው ቪዲዮአችን ላይ ቤዛ ድራማን እንዳየነው ቤዛ በገንዘብና እንዲሁም ትንሽ በልቅምቃሚ ነገር ያልታሰበ ነገርና በወዲዳት ባፈቀረችው ሰው እንዴት ተከዳች፣ እንዲሁም ደግሞ ጓደኛ እህቴ በምትላት ከጎኗ ሆና ለክፉ እንጂ ለኸይር የማታስባ ጓደኛ እንዲያላትና እንዲሁም ስቅይት ላይ እንደነበረች አይተናል። ዛሬ ቪዲዮአችን ላይ ደግሞ ሳሚ ጋር ያላቸው ግንኙነት እምን ደረሰ? ሱራፌልስ ከቲጂ ጋር የቀጠለው ነገር ሆኖለታል? ፍቅር ነው ወይስ ከቤዛ ጋር መመለስ የፈለገ ይመስላል የሚለውን ግን ሁኔታ በዛሬው ቪዲዮአችን ላይ እናያለን። ቤዛ አሁን ላይ ከሳሚ ጋር ያላት ግንኙነት ያጎቴ ልጅ ጓደኛ ወንድሜ በምትለው አይነት አይመስልም። ሳሚ ያሰባት ለፍቅርና እንዲሁም ደግሞ ወደፊት ባለው ግንኙነት ጠንከር እንዲሁም ደግሞ ድብን ያለ ፍቅር የያዘው ነው የሚመስለው። እሷ ደግሞ በምንም አይነት አጋጣሚ ስታነሳው ሳሚ ወንድሜ ነው ወይም ያጎቴ ልጅ እያለች ለሁላችንም ብታስተዋውቀን እንኳ ሳሚ ግን የፍቅርና እንዲሁም የአፍቃሪ አስተፈቃሪ እንጂ የወንድምና ያጎት ልጅ ምንም ነገር የሚያሳይ አይነት የለውም። የሳሚን እርዳታ የሱራፌል ከቤዛ ጋር እንዲረቅለትና እንዲሁም ቤዛን ለቆ እንዲሄድለት የተቻለውን ነገር ቢሞክር እንኳ አልተሳካለት አይደለም። ከፍቅረኛው አሁን በቤዛ ላይ መወዳት ብሎ የደረባት ቲጂ የምትባለዋም ከቤት ሰራተኛዋ መክራ መውጫና መግቢያቸውን ለማወቅ እንዲሁም ከቲጂ ጋር ሆና እንድትሰራ በተመከረችበት ጊዜ ሱራፌል የተቻለውን ቢሞክርም ሳሚም ባለበት ቀጥሏል። ከቤዛ ጎን መሆኑን ብንወደውም ሳቂታ እንዲሁም ተጫዋችና ቀልደኛ በመሆኑ ቤዛን እያዝናናትና ድብርቷ እያወጣት እንደሆነ አውቀናል። ግን ከሱራፌል ያላትን ግንኙነት ደግሞ እንድታቆምና ሱራፌል እንድታበረው እየነገራት ይገኛል። ቢያበራትም ብታበረውም ምንም አይደለም። ሱራፌልም ሲጀመር ለቤዛ ምንም አይነት ጥሩ ነገር እያሳያትና እየኖረላት ስላልሆነ ተሷ ጋር ቢርቃት አስፈላጊ ነው ብሎ ይታሰባል። አሁን ላይ የሱራፌል ፍለጋ ገንዘብና እንዲሁም ደግሞ ለቀምቃሚ ሳንቲሞች ወይም ደግሞ የገንዘብ አይነት አባባሎች እንጂ ፍቅር ወይም ደግሞ የቤዛን አብሮ ለመኖር አስቦ አይደለም። ቢኖረውና ቢወዳትና ቢያፈቅራት በነበረ ሰዓት ቲጂን በላዋ ላይ ባላመጣባትና ባልደረበባት ነበር። የወደደ ሰው አንድ ልብ ነው ያለውና አንድ አፍቃሪ እንጂ ሁለት ሶስት ተደራቢ ወይም ደግሞ ልብ ለሁለት ሶስት የሚከፈል አይደለም። ስለዚህ ሱራፌል ቤዛን ቢወዳት ሊያሰቃያትና እንዲሁም በህይወት እንዲያትኖር የሚለውን ፍላጎት በፍጹም ሊያስበውም ሊገምተውም አይችልም ነበር። ስለማይወዳት ግን ገንዘቧን ብቻ ስለሚፈልግ እሷ በህይወት ጠፍታ ከቲጂ ጋር የተሻለ ኑሮና እንዲሁም የተሻለ ፍቅር እንደሚኖረው አስቦ ስለሆነ ለቤዛ ትንሽም አይነት ቦታ የለውም። ስለዚህ ቤዛ ደግሞ ከሱ ጋር ለመራቅ ግድ ይላታል። ይህንንም እንድትርቅ ከጎኗ ሆኖ እያገዛትና እየተረዳት ያለው ሳሚ ቢሆንም ለጊዜው ሳቂታና ጨዋታ በሚሆንበት አጋጣሚ ወደዋለች። እሷም ያጎቴ ልጅ ወንድሜ በሚል ብትቀርበው እንኳ ሳሚ ግን ያጎቴ ወይም ደግሞ የወንድሜ ልጅ የምን የሚባለውን ነገር በፍጹም ሊያስበው አልቻለም። ትንሽ ትንሽ እያለ ተቀን ቀን ሲራመድ ወደ ፍቅር መቀየርና እንዲሁም ሱራፌልን አስንቆ እሱ በሱራፌል ቦታ መተካት ወይም ደግሞ ባል የሚሆነውን አካባቢ ባልተዟዟረው ነበር። ይህ ማለት ቤዛን ለፍቅር አስባት ማለት ደግሞ ሱራፌልን እንደ መክዳት ወይም ደግሞ እንደ ማስለቀቅ ለቤዛ ብቻ አስቦት አይሆን እሱም አፍቅሯት ነው ማለት ይቻላል። ሳሚም ቤዛ እንድትወደው እና እንድታፈቅረው የማያደርገው ድርጊትና እንዲሁም የማይፈነቅለው ድንጋይ የለም። በቻለው ቀልድና እንዲሁም ጭውውት በተሻለው ነገር ተጎኗ ሆኖ በተቻለውም ደግሞ ባጋጠመው አጋጣሚ ፍቅሩ እንደሚገልጽላትና እንደሚወዳት ቦታ ማመቻቸት የያዘ ይመስላል።
እንዲሁም እሷ የምጠላቸውንና የማትፈልጋቸውን ነገር ላለማድረግ እንዲሁም ደግሞ እሷ የማይመቸው ቦታ ላይ ላለመገኘት እሱ በድሮ ህይወቱ ትንሽ አንድም ቦታ ሆነ ሁለት ቦታም የመስረቅ አይነት ባህሪ ቢታይበትና ቢታወቅበት እንኳ አሁን ላይ ግን ከቤዛ ጋር ሆኖ ምንም አይነት ችግር መፍጠር ወይም ደግሞ ሌባ መስሎ መታየት፣ ሌባ ብሎ መሰደብ በፍጹም አይፈልግም። ቤዛ ያለችውና የምትመክረው ምክር ሁሉ እሺ መርሃባ ብሎ ተቀብሎ ከዛን በኋላ ደግሞ የፍቅር ጥያቄ ባቀርብላት እንድትቀበለኝ ወይም ደግሞ ተኔ ያላት ቅርርብና ፍቅር ከፍ ያለ እንዲሆን በማለት የተናገረችውና የምጠላውን ነገር በሙሉ አያደርግም ማለት ይቻላል። ይህ ማለት በፊት በነበረ ጊዜ ከአንዳንድ ሰዎች ላይ ስርቆትና እንዲሁም እሱን መሰሎ ከጓደኞች መገናኘትና ስርቆትም ሆነ ሌላ ነገር ቢያከናውን አሁን ላይ ግን ቤዛ ያን አይነት ስለማትፈልገውና ስለማትወድ ምንም አይነት ቢፈጠር መስረቅ አይፈልግም። ቢሰርቅ እንኳ ቤዛን መደበቅ አይፈልግም። ተናግሮ ችግር ከተገጠመ የሰረቀውንም ሆነ መመለስ እንዲሁም የተቻለውን ለሷ ሰጥቶ ወደ ገንዘብ በተመጣበት ሰው መመለስ እንጂ እሱ ደግሞ ሽጦ ለውጦ የራሱ የፈለገውን ማድረግ አይፈልግም። ቤዛ ከተቆጣችው እሷ ካለችበት ቦታ መመለስ ይዟል። ይህ ማለት እንድታፈቅረውና እንድትወደው የሚያደርገው ጥረት ይመስላል። ቤዛም አሁን ላይ ያላት አማራጭ ከሳሚ ጎን ሆና ህይወቷን ማትረፍ እንዲሁም ደግሞ የራሷን ከድብርት የምትወጣበትን ሰዓትና ወቅት እያሰበች መሄድ ጀምራለች። ሱራፌል ለእሷ የማያስፈልጋትና እንዲሁም ገንዘቧ እንደሚፈልግ ለእሷ ጥሩ ነገር እንደማያስብላት ታወቀች በኋላ ግንኙነቷንም ሆነ ጊዜዋን በሙሉ ለሳሚ የሰጠች ትመስላለች። ማለት እሱ በዞረበትና እንዲሁም በሄዱበት አካባቢ እንደማይለያዩ ስልክ እንኳ ቢደወልባት ብቻዬን ነኝ የሚል ሀሳብ የላትም። ቢኖርም ባይኖርም ከአጎቴ ልጅ ጋር ነው እንጂ ብቻዬን ነኝ እዚህ ስርፍ አገኛለሁ ከማንም ሰው ጋር አገናኛለሁ የሚል ሀሳብ አንዴም መናገር አትፈልግም። ይህ ማለት ከሳሚ ከለይታ መኖርም ሆነ መስራትም አትፈልግም። መዝናናትም ሆነ መጣላት፣ ማልቀስም ሆነ መደበር ከሳሚ ጋር ሆነ እንጂ ብቻዋን ሆና መኖርና እንዲሁም ደግሞ መደበር አትፈልግም። ሳሚም ይህን አጋጣሚ ስላገኘ በደስታ ተቀብሎ ከጎኗ በመሆንና እንዲሁም አብሽር በማለት በማበረታታት ችግር ቢገጥማት ሁሉ ከጎኗ ለመሆን ዝግጁ የሆነ ይመስላል። ቤዛም ሳሚ ሰርቆ ወይም ደግሞ ከሰው ላይ ጀዋል ተቀብሎ ካየች በፍጥነት ተቀብላ የት እንዲያመጣ በመጠየቅ ያንን ያመጣውን ገንዘብም ሆነ ጀዋልም ወደ ባልተቤቱ ነው የምትመልሰው። ምንም አይነት ገንዘብ የስርቆት የመጣ ስለማትፈልግ አናግራ እንዲያልፍ የምታደርገው። ስለዚህ በምትንቀሳቀስበትም በመኪናም ሆነ በእግርም ከምትሄድባቸው ቦታዎች ከሳሚ ጋር እንጂ ብቻዋን መሄድ አትፈልግም። ይህን ደግሞ ሱራፌል አይፈልገውም። አሁን ላይ ሱራፌል የሚፈልገው ከሷ ገንዘብና ገንዘብ ስለሆነ ከቴጂ ጋር ሆኖ የተቻለውን ነገር አድርጎ እሷን በህይወት ማጥፋትና እንዲሁም ደግሞ እንዲያታቅ ትዝታ እንዳይኖራት ገንዘቧን ሁሉ ታታቅም ሆነ በማወቅም እንድታስረክበውና ገንዘቧ በሙሉ ንብረቷ በሱ እጅ እንዲሆን የሚፈልገው። ይህን የፈለገው ሱራፌል ደግሞ ለዕለቱ አልተሳካለትም። ወደፊት የለውም ባናውቅም አሁን ላይ ግን ሳሚ ከጎኑ ሆኖ ቤዛን ስለሚያበሽራትና ስለሚያበረታታት ገንዘቡ ለማንም ይሆናል ተብሎ አይታሰብም። ለራሷ ቁማ ተኖረች የራሷ እንጂ የምትጠቀምበት የማንም ተጠቃሚ ይሆናል ተብሎ አይታሰብም። አሁን ላይ ግን ቤዛ በቀልድም ሆነ እንዲሁም በአንዳንድ ስህተቶች አካባቢ ሳሚን ለመሰለል እና እንዲሁም ደግሞ ከሱራፌል ያላትን ፍቅር ለማስወጣት በምታደርገው ጥረት ላይ እንደ መስከረም ሆና እንደ ቀልድም ሆና ስተውን ይታያል። በመኪና በሚሄዱበት አካባቢ አብረው እንደሚኖሩና እንዲሁም ከትንሽ መጠጥ ቤት ተገናኝተው እንዲዝናኑ ወይም ደግሞ የፈለገችውን የመጠጥ አይነት እንዲጠጣ እንዲፈቅድላት ሳሚን ትጠይቀዋለች። ሳሚም ደግሞ የእሷን ከላምና ንግግር መንቀፍ ስለማይፈልግ እሺ በማለት መጠጥ ከሚገኝበት ከተማ ይገባል። በዚህ ላይ ደግሞ ሱራፌል ከቤት ነበረ ከቴጅ ጋር የሚመክረው። ቤት ወጣች፣ ቤት ገባች። ሳሚ የት ይዟት ሄደ? ምን እያደረጋት ነው? ሳሚ አሁን ላይ ከእሷ መነጠል አይፈልግም። ግንኙነቱ ምን ያክል ነው የሚለውን ሸካኪ ላይ ስለነበረ በጣም እያሰበ ነው። በባለፈው እንደምትወደውና እንደምታፈቅረው ከገለጸችለት በኋላ ቤዛ አብረው እንደማትኖር ግን ነግረዋለች። ግን ፍቅሯ መቼም እንደማይቀንስና ለእሷ ለሱ መቼም ጥላቻ እንደማይኖራት ብትነግረውም አብሬህ እኖራለሁ ወይም ደግሞ ፍቅረኛዬን የሚለውን ቃላት በፍጹም ልትቀበለውና ልትጠቀመው አልፈለገችም። ያልፈለገችበትን ምክንያት እንደማይወዳትና እንዲሁም ለእሷ ቦታ እንደሌላት ታወቀች በኋላ ወደሚያበሽራትና ከጎኗ ሆኖ ለሚያበረታታት ወደ ሳሚ ማድላት እንጂ ወደ ሱራፌል አድልታ መጎዳትም ሆነ መሰቃየት በፍጹም አትፈልግም። አሁን ላይ ታዲያ የቲጂና የሱራፌል ሴራ የከሸፈ ይመስላል። ቲጂ የምታደርገው ድርጊት እንደ ጓደኛ እንደ እህት ሆና ከጎኗ በማማከርና እንዲሁም ደካማ ጎኖቿን መርጣ በደካማ ጎኖቿ መግባት ያላትን ምርመራ አድርጋ ኢንፌክሽን ተያዘ በኋላ እሷ በፈለገችበት አቅጣጫ ለመሄድና ለመስራት ከሱራፌልም ጋር ያላትን ግንኙነት ለማጥበቅ እንዲሁም ከሳሚ ጋር የምትሰራውን ስራ ደግሞ ለማረጋገጥ የምትጠቀምባቸው ዘዴዎች ቢኖሩ እንኳ በጭራሽ ቤዛ ልታሳውቃት አልቻለችም። በአካልም ልታገኛት አልቻለችም። ዶክተሩም ጋር ሆነው እንዴት ተመረመረች እና በሽታ ይኖርብኛል ብላ እንዳሰበች ዶክተሩን ቢነግሩት እንኳ ቤዛ ደህና ልጅ እንደሆነች እና እነሱን በክፉ እንዳላሰበች ይነግራቸዋል። አሁን ላይ ግን ጥያቄና እንዲሁም ደግሞ መልእክት ስለበዛበት ቤዛን ከቤት አግኝቶ ማናገርና ማውራት ይፈልጋል ዶክተሩ። ለምን ከማንም ሰው ጋር እንዴት ሊፈጠር ቻለ የሚለው አንዳንድ ነጥቦች ስላሉ አሁን ላይ ግዴታ መገኘትና መማከርና መስማት አለበት ስለተባለ ዶክተሩም ከእሷ ጋር ተገናኝቶ አንዳንድ አይነቶች ሀሳቦችና እንዲሁም ስለ ምርመራ አሁን ላይ ደግሞ ያለችበት ሁኔታን ለመጠየቅና ለማወቅ ለመረዳት ከተቻለም ደግሞ እንዲረዳት የማይቻልም ከሆነ ደግሞ ትንሽም ሀሳብ መስጠቱ ቀላል ስላልነበረ ዶክተሩ ደውሎ ቤዛ የት ነሽ በማለት ያናግራታል። ቤዛም ከሳሚ ጋር ወደ ውጭ ወጥታ ነበርና የት ነሽ ሲላት ግን እቤት እንደሚመጣ ስለማታውቅ እቤት ነኝ አለችው። እሱ ግን እቤት ናት በማለት ተነስቶ ከስራ ቦታው እቤዛ ቤት ይመጣል። ሲመጣ ግን ከቤት ውስጥ ያገኘው ቴጂን እና ሱራፌልን ነበረ። ሱራፌል በድንገት ባያገኘው እንኳ ከ class ገብቶን ቢተኛ እሳላ ላይ ግን ያጋጠመችው ቤዛ ታኮን ቲጂ ነበረች። ቲጂም በድንጋጤ ለምን መጣህ? ማንን ፈልገህ ነው? ቤዛ እኮ እዛ አይደለችም ሄዳለች በማለት ብታወዛግበው እንኳ በጭራሽ ተሀሳቡ ንቅንቅ ሊል አልቻለም። አሁንም መላልሶ ደጋግሞ የሚፈልገውና ማዋየት እንዲሁም ማማከር የሚፈልገው ቤዛ እንደሆነ ሲነግራት ሱራፌል ከውጭ ተኝቶ ስለነበር መጣ። ቲጂም ደነገጠች። ምን ታደርጋለህ? አተኛም ወይ ምን ልትሰራ መጣ? በማለት ጥያቄ ብታበዛበትም አይ መተኛት አልፈልግም ነቅቻለሁ፣ ካሁን በኋላ ለምን እንደመጣ ልጠይቀው በማለት ቁጭ ይላል። ዶክተሩም ከቲጂና እንዲሁም ከሱራፌል አንዳንድ አይነቶች መልስና እንዲሁም ደግሞ ምልክቶች ካየ በኋላ ተመልሶ ቤዛ ጋር ስልክ ይደውላል። ቤዛን ሲደውልላት ከሳሚ ጋር በሌላ ቦታ መዝናኛና እንዲሁም እረፍት ድብርትን እንዲለቃት የተወሰነ ቦታ ላይ ነበረች። ያንን ቦታ ደግሞ እንደማትሄደውና መልቀቅ እንደማትፈልግ ስለብታውቅ እንኳ ደውሎ ሲጠይቃት ግን ዶክተሩ እቤት አልመሰላትም። ሌላ ቦታ ስለመመሰላት አይ እመጣለሁኝ ምን ነው የት ነበረ ብትጠይቀውም ከቤት ላይ ስላልሽኝ እቤት መጥቼ ነበረ፣ አንቺ ግን እቤት አይደለሽም የት ነሽ ብሎ ቢጠይቃት እንኳ አይ አሁን ወጥቼ ነው ብዙም አልቆየሁ፣ አንተ ስትደውልልኝ ከአንተ ጋር ሰግቼ እኔ ከሳሚ ጋር ወጣው እንዴ አብሮሽ ያለው ማን ነው ቢላትም አብሯት ያለው ሳሚን ያጎቴ ልጅ ነው ያለው ሌላ ማንም የለም፣ ስለዚህ እቤት ጠብቀኝ እመጣለሁኝ በማለት ታነጋግረዋለች። ዶክተሩም እሺ ብሎ ይቀበላል። ሀሳቡን ተተቀበለና ከተስማማ በኋላም ዶክተሩ ቀጥታ ቲጂን ታናግርና ከሰማ በኋላ ቤዛ መጠበቅ አልፈለገም። ቤዛም ከሳሚ ጋር ያላት መዝናናትና ጥሩ ጊዜ የምታሳልፈው ስለተመቻት እንዲሁም ሳሚን ስለወደዳት ያዘዘችውን ሁሉ እንደሚያደርግላትና እሷ የምትፈልገውን ሁሉ እንደሚያሟላላት ስለምታውቅ ስፈልግ አብላይ ስፈልግ አጠጣኝ ስፈልግ ዘለኝ በማለት እሱ እሳሚ ላይ መንቆረራ በሲዛለች የማለት ሱራፌል ተረሳ። ያለበትንም ማስታወስ አልቻለችም። ያላት ግንኙነት ሳቅና ጨዋታ እንዲሁም የምሰጠው ጊዜ ለሳሚ ብቻ ሆነ። ሳሚም አንዳንድ ጨዋታዎች ስለሚኖሩት ከእሷ ስጋር ጋር ሊገናኝ አልቻለም። ቤዛ አቅም ስለሌላት እንዲሁም ሴት ስለሆነ ትንሽ መጠጥ ተጠጣይ በኋላ ግን ዋውቃ እንደሆነ ብናውቀውም ግን የሰካር አይነት ምልክትና እንዲሁም እንደሰከረኝ ታስታውቃለች። የምትናገረውን ንግግር አታውቅም።
የምትመልሰውንም መልስ አታውቅም። እሷ መናገሯንና እንዲሁም ደግሞ ሀሳቧን መለዋወጥ እንጂ የፈለገችው ጥሩና ደህናው መሆኑን በፍጹም አላሰበችውም ይመስለኛል። ሳሚም የቤዛን ሀሳብ እንዲሟላላት ስለፈለገ ከተዝናኑበት ቦታ አሁን ላይ ዶክተሩ እየጠራ ነበረ። ከዚህ እንሂድ ብላት እንኳ መጠጣት እንደምትፈልግ አብረው እንደምትቆይ ትነግረዋለች። ሳሚም ከእሷ መለየቱን ስለማይፈልገው እሺ በማለት በመስማማት የምትለውን አይነት መጠጥ በማምጣትና አፊቷ ያቀርበ ይተባበራታል። ቤዛም አንድ ሁለት በማለት የምጠጣው መጠጥ ከአቅሙ በላይ ስለሆነ እንዲሁም ለሴት የማይፈቀድ ስለሆነ ትንሽ ተጠጣይ በኋላ ስካር የሚባለው ይከሰታል። ከሰከረችን በኋላ ሳሚን እንጂ አልፈልገውም፣ ሱራፌል ምንም አይደለም፣ ሳሚ አንተን ነው የምፈልገው፣ ከአንተ ጋር መሆን እፈልጋለሁ እያለች ያልታሰበ ሀሳብ እንዲሁም ደግሞ ታወራዋለች ብሎ ሳሚ አንድም ቀን አስቦ አያውቅም ነበር። በወሬዋ እየበዛና እንዲሁም ስካሩ እየባሰባት ሲመጣ ገንዘቧንም ጠቅላ አይደለም ፍቅሯን ያላትን ንብረት ለሳሚ እንደምትሰጠውና በስሙ እንደምታዞርለት ትነግረዋለች። ሳሚ ግን የአራዳ ልጅ ምንም አይነት ብትለው እንኳ እውነት ነው ተብሎ የእሷን ሀሳብ ሊቀበል አልቻለም። መስከሯን ስላወቀ ምንም አይደለም በማለት እንዲሁም ደግሞ አይዞሽ ለምን ታወሪያለሽ፣ ተነሽ እንሂድ፣ ከዚህ ቦታ መንቀሳቀስ አለብን እያለ ቢለምናትና ቢመክራት እንኳን ቤዛ ግን እየጠጣች የፈለገችውን በሆዱ ያሏት ሀሳቦች ማውራት ጀመረች። እንዲሁም ከዛ ቦታ ላይ ደግሞ አዝሎ ወደ ቤት እንደሚመልሳት አለዛ ቤት የማያደርሳትም ከሆነ ሆቴል በዛ አካባቢ የመኝታ class ስለሚኖረው እዛ እንዲጨምራትና ይዟት እንደሚሄድ ጠይቀዋለች። ሳሚ ግን ይህን አልፈለገም። ምንም ብትይ ከእንግዲህ በኋላ አዝልሽ ከቤትም ቢሆን ይዤሽ እሄዳለሁ እንጂ አንቺን እዚህ ጥዬ የምሄድበት ወይም ደግሞ የማላውቀው ሆቴል ጠይቄ ማስገባት አልፈልግም። ስለዚህ አንቺን እያረፍኩም ቢሆን አዝሌ ይዤሽ እሄዳለሁ በማለት ያነሳና ማዘል ይሞክራል። ሳሚም እየጨዋተም እየሳቀም ሙዶች ሁሉ እየተመቿ ስለሚሄዱ እንዲሁም ልዘልሽ ከእንግዲህ የቤት ይዤሽ እንድሄድ እፈልጋለሁ በማለት ሳሚም የአቅሙን ሁሉ ተጥሮ ተጣጥሮ ለማዘል ይሞክራል። ካዘላት በኋላ ግን እሷ እላው ላይ ሆና የስካሯን አይነት ምልክቶች እንዲሁም መዝፈን፣ መጫወት፣ ያልተጠበቁ ንግግሮች ማውራት ለሱራፌል ያላትን ጥላቻ እንዲሁም ከሳሚ ጋር በምን አይነት ቅርርብ እንዲበር እንዳላት እንዴት እንደምትወደው የተቻላትን እንዲሁም እስከ ዛሬ አስበው የነበረው ሁሉ ለሳሚ ነገረችው። ሳሚም ደስ አለው። ክፉ ነገር ለሱ እንደማታስብ እንዲሁም ደግሞ እንደምትወደው አፈቅርሃለሁ እና እወድሃለሁ ሁሉም ልዩነት አለው። እወድሃለሁ ማለት ማንኛውም ሰው ይወደዳል። ሳሚም ደግሞ ከሚወደዱት አይነቶች ውስጥ አንዱ ነውና ጨዋታው፣ ቀልዱ ለሰዎች ሁሉ ግቡቡነት ስላለው የሚናገራትና የሚናገራቸውን ንግግሮች በጣም ትወድለታለች። ከዛም በኋላ ሳሚ አዝሎ ወደ ቤት ይሄዳል። ከቤት ሄዱ ግን ቲጂ እቤት ተቀምጣ ከሱራፌል ጋር ምን አይነት ዘዴና ሀሳብ እንደሚፈጥሩ ወደፊት ምን አቅደው በምንድን ነገር አዙረው ገንዘቧን እንደሚቀማ ሲመካከሩ ዶክተሩም ከሱ ያገኘው መረጃና መልእክት ስለበቃው ተነስቶ ወደ ነበረበት ቤቱ ይመለሳል። ሱራፌልም ወጣ ገባ በማለት እንዲሁም የሳሚን ቅርርብነት እያሰበና እየተጨነቀ ቢገኝ እንኳን ምን ያደርጋል፣ ይህ የሳሚ ቅርርብነት ደስ አላለኝም። ምን ፈልጎ ነው? ከኛ ምን ይፈልጋል እንዴ? አሁንስ አበዛው በማለት ለቲጂ ቢነግራት እንኳ ቲጂ ግን ለቤዛ ያላት ጥላቻ ከፍተኛ ስለሆነ ምንም ያርጋት ለእሷ ታስባለህ እኔ ያለሁህ አይደለም በማለት ለማጽናናት ትሞክራለች። ሱራፌል ግን የቲጂን ሳይሆን ቤዛን እንደሚወዳት ፊቱ ላይ ያስታውቅበታል። ተወደዳት ግን ለምን ይህን አይነት ጉዳት እና እንዲሁም ችግር ፈጠረባት? ከወደዳትና ካፈቀራት ከእሷ ጎን ሆኖ ችግራትን ማሟላትና እንዲሁም ምንም አይነት ችግር ቢፈጠር እንኳ ከጎን ሆኖ እንደመዋጣት ሌላ ነገር ባያወራና ባይናገር ጥሩ ነበር። ይህን ግን ሱራፌል ሊያደርገው አልቻለም። ሳሚና ቢዛም ካታ ይዘው ወደ ቤት ሲገቡ ከቤት ውስጥ የተገኙት ቲጂና ሱራፌል ቆመው ሲያወሩ ነበር። ይህን ነገር ደግሞ በድንጋጤ ቆም ብላ መመልከት ጀመረች። ሰክራ የነበረችው ቤዛ እንዳልሰከረች ምንም አይነት እንዳላሳየ ብትሆን እንኳ ስካሯ ግን አንዳንድ ላይ ይታይባታል።
እና በዙ ከቀጠለ የሳሚ ፍቅር እንዲሁም ይፋ እንደሚወጣ፣ ቤዛም እንደምትወደው፣ ሱራፌል ደግሞ ተፍቅርም ሆነ ከመውደድ ከቤዛ ጋር ሁሉም ነገር ያበቃለታል ተብሎ ይታሰባል። ይህ ማለት ከባድ ነው። ሱራፌል እንደገና እንደሚጸጽተውና እንደሚለድመው ካሁኑ ገብቶታል። በአንዳንድ ላይም ደግሞ እንደሚወዳት፣ እንደሚያፈቅራት፣ ለዲያማም ደግሞ እንደሚይዘው ያስታውቅበታል። ስለዚህ ቤዛ የሚያዋጣትን ሳሚን ይዛ ብትቀጥል ያስማማታል። ሱራፌል ለእሷ ጥሩ አይመስልም። ውድ ቤተሰቦች አብራችሁ ስለቆያችሁኝና ስላበረታታችሁ ከልብ አመሰግናለሁ። መልሰን እስከምንገናኝ መልካም ጊዜ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye።